ምንድነው ማለት የምፈልገው ቁርአንን ሁላችንም ልንቀራ ይገባል። ምንም ጥርጥር የለውም። ይሄ ሴቱም ወንዱም በቁርአን ላይ ትኩረት ሊሰጥ ይገባል። ቁርአንን ያልያዘ የሆነ ሰው ዒዝ የለውም። ቁርአንን ያልያዘ የሆነ ሰው ክብር የለውም፣ ልቅና የለውም፣ የበላይነትንም ሊጎናጸፍ አይችልም። በል እንደውም የበታችነትንና ውርደትን ከዕለት ወደ ዕለት ልብሱ እያደረገና እየተዋረደ ነው ማለት ነው የሚመጣው። ከዚሁ ጋር ተያያዝ የሆነ ነገር ዑለሞች የሚሉት ነገር አለ። ምን ያሉ ዑለሞች? ተዓለም العلم እውቀትን ተማር፣ ወተዓለም للعلم አደበን ለእውቀት ደግሞ ስርዓትን ተማረለት ይላሉ። ምን ያህል ስርዓተኞች ነን እኛ? ምን ያክል ስርዓትን ከኡስታዞቻችን ጋር ከአስተማሪዎቻችን ጋር ምን ያክል አደብ አለን? ምን ያክል አደብ አለን? ይህንን ራሳችንን ዞር ብለን እኔ እዚህ ጋር ተንቢህ የማደርገው ነገር ደግሞ የፈተናዎች ሁሉ ፈተና አላህ ስብሓነሁ ወተዓላ ይህንን ኒዕማ ሰጥቶን የተለያዩ ወንድሞች ትምህርት ያስተምራሉ። ትምህርት በሚያስተምሩ ጊዜ በውስጥ ገብተው እህቶች ሰላምታን ማቅረብ፣ ኡስታዝ ጠፋህ ወኢላ አኺሪሂ፣ የት ሄደህ ነው፣ ለምን ጠፋህ እያሉ ወንዶችን የሚፈታተኑ የሆኑ ሰዎች ሴቶች አሉ ማለት ነው። አዓዘኒ አላሁ ወኢያኩም። አላህ ስብሓነሁ ወተዓላ ከፈተና እኔንም እናንተንም ሁላችንንም አላህ ይጠብቀንና ምን አስፈለገ ይሄ እንዴ? ወሳኝ ነገር ነው እንዴ? ግዴታ ነው እንዴ? Comment ተከፍቷል። እዚህ ጋር መጠየቅ ይቻላል። በውስጥ መጥቶ ግን እንዴት ነው፣ ምን አለህ፣ የት ነህ፣ የት ሀገር ነህ ወኢላ አኺሪ። ይሄ ተዋሱል ምን አስፈለገ? ሲርየን ምን አስፈለገ? ሐጃ ካለሽ እንደ ሐጃነትሽ ልትመጪ ትችያለሽ። በውስጥ ጥያቄሽ ምናልባትም በገሃድ መጠየቅ የሚያስፈራ ሆኖ ጠይቅልኝ ወይንም ደግሞ የምታውቀው ከሆነ መልስልኝ ብለሽ ልልክ ትችያለሽ። ከዛ ባለፈ ግን ትርፍ ወሬ ለምን ታወራላችሁ እህቶች? ወንድሞችን ለምን ትፈታተኗቸዋላችሁ? ወንድሞቻችሁ ናቸው እኮ ወንዶች ብሎ ማለት የእናንተው ለእናንተው ተቆርቋሪ የሆኑትን በእናንተ ላይ ወደ አመጽ ለምን ትመሯቸዋላችሁ? መንገዱን ለምን ትከፍቱባቸዋላችሁ? የሸሩን በር ለምንድን ነው በእናንተ ምክንያት የሚከፈተው? ፈተቂነ አላህ ዐዘ ወጀል አዩሃ አልበናት፣ እናንተ እህቶች ሆይ አላህን ስብሓነሁ ወተዓላ ልትፈሩ ይገባል። ወደ ወንዶች ብቻ ጣትን መቀሰር አይደለም። ነዓም ከወንዶችም አጥፊዎች አሉ። ነገር ግን ለወንዶችም መጥፋት ዋናው ምክንያት የሆኑት እህቶች አሉ። አላህን ስብሓነሁ ወተዓላ ልትፈሩ ይገባል። አላህን ልንፈራ ይገባል። ወንዶችም ደግሞ በሴቶች ጉዳይ ላይ ነብያችን ዓለይሂ ሰላቱ ወሰላም እኮ አደራ ብለዋል። እንዲሁም ደግሞ ሴቶችን አያከብራቸውም የተከበረ ቢሆን እንጂ አያዋርዳቸውም የተዋረደ ቢሆን እንጂ ብለዋል። ነገር ግን ልክ ያጣ የሆነ ግንኙነታችንን አላህን ስብሓነሁ ወተዓላ ፈርተን ልናቋርጠው ይገባል። አላህን ስብሓነሁ ወተዓላ ልንፈራ ይገባል። ሴቶችም ተአደብነ አደብ ልትይዙ ይገባል። ከወንዶች ጋር ያላችሁን ግንኙነት ሙጥለቅ ልታደርጉት ልቅ ልታደርጉት መን الذي أذن لكم هل أذن لكم الشارع الحكيم? አላህ ስብሓነሁ ወተዓላ ደንጋጊ የሆነው አላህ ስብሓነሁ ወተዓላ ፈቅዶላችኋል። ስለዛ በምን ያክል መልኩ ነው ያለነው? ራሳችንን እንትን እንበል። ወንድሞች ለማስተማር ዝግጁ ናቸው። ሐቂቀተን ማለት ነው። ሐስብ ዕልሚና በምንችለውና በምናውቀው መልኩ እያየን ነው። እኛ እንኳን ማለት ነው እኮ ከዚቹ ማለት ነው ከነው ብሶ አስተምራለሁ እያልኩ ተፍተፍ እያልኩኝ ነው ማለት ነው። ነገር ግን ከኔ የተሻሉ ወንድሞች እጅግ በብዙ የሚቆጠሩ እያስተማሩ ነው ያሉት። እነሱ ግን በአሁን ሰዓት ላይ እምን ላይ ነው ያሉት ከተባለ በሴቶች ፈተና ተጠልፈው በቃ ሌላ ጉዳይ ላይ እስከሚገቡ ድረስ ኢና ሊላሂ ወኢና ኢለይሂ ራጂዑን። እስበሳችን ለምንድን ነው የምንጨካከነው? ነብያችን እኮ ዓለይሂ ሰላቱ ወሰላም በወንዶች ላይ እንደ ሴቶች ፈተና የፈራሁት ነገር የለም ብለዋል። ማ ተረክቱ በዕዲ አضረ ፊትነተን ዐለ ሪጃል ሚን ኒሳ፣ ከሴቶች የበለጠ በወንዶች ላይ ፈተናን ጥዬ አላለፍኩም። እጅግ ጎጂ የሆነ ፈተና፣ እጅግ ጎጂ የሆነ ፈተና እና አላህን ልትፈሩ ይገባል። አንዳንድ ደግሞ ሸለመጥማጥ የሆኑ ወንዶች አሉ። ወንድ ሆነው ወንድን አሰዳቢ የሆኑ በራሳቸው የማይተማመኑ ሰውን ሁልጊዜ ሰውን ወደ መከጀል ወደ ሰው ማፍጠጥ የለመዱ። እኔ ይሄን ስናገር ወደ ማንም የሚቀሰር ጣት እንዲኖር ብዬ አይደለም። ከራሴ ጀምሮ አላህን ስብሐነሁ ወተዓላ ሊፈሩ ይገባል። እንደዚህ አይነት ወንዶች፣ እነዚህ ወንድ መስሎ የሴት ስራ የሚሰሩ ማለት ነው። ይህ ሲባል ግን ሴቶችን እየተሳደብኩም እንዳልሆነ ሊሰመርበት ይገባል።
ወንድ ልጅ እንደ ወንድነት ሰርቶ ሲለወጥ፣ ወንድ ልጅ እንደ ወንድነት ሰርቶ አገር ሲመራ፣ ሰርቶ ቤተሰብ ሲመራ፣ ሰርቶ ለዳዕዋ ሲረዳ፣ ሰርቶ ወኢላ አኺሪሂ ራሱን ሲችልና ለቤተሰብ ሲተርፍ እንጂ የሚያምረው ሰዎችን ከጃይ ሲሆን፣ በተለይ በተለይ ራሳችንን ወደ ዳዕዋ የምናስጠጋ የሆን ሰዎች ሰዎችን ከመከጀል፣ ሰዎችን ኢዛ ከማድረግ፣ ወደ ሰዎች እጅ ከመሽጎጥጎጥ አላህን ስብሓነሁ ወተዓላ ፈርተን ልንቆጠብ ይገባል። ይህ እኮ ክብራችንን ማዋረድ ነው። ምን ይላሉ? ከሰው እጅ ማለት ነው የሚመጣ ነገር የሰው እጅ ወይ ያሳንሳል ወይ ያሳንቃል ይላሉ። ወይን አንተን ለዕለቱ ማለት ነው እኮ የሚንከባከቡ የሆኑ ሰዎች የሆነ ጊዜ ላይ አንተን ባፍጢምህ ሊደፉ ይችላሉ። ኢዘን ከወዲሁ አቋቋምህን አስተካክል። አዩሃ ዱዓት ዳዒ የሆኑ ሰዎች፣ ወአዩሃ አልመሻኢኽ አልፉደላ ሸይኾች የሆኑ ሰዎች ማለት ነው እኮ መሻኢኾች ምን ማድረግ ይኖርባችኋል? እራሳችሁን ለመቻል መሮጥ ይኖርባችኋል እኮ። ሚን ሰሓበቲ ረሱሊላህ ዓለይሂ ሰላቱ ወሰላም የተማርነው እኮ በራሳቸው በትከሻቸው እንጨት ተሸክመው ከፊሉን እየሰደቁ ከፊሉን ለቤተሰቦቻቸው ማስተዳደርን እንጂ እጃቸውን እየዘረጉ ከሌላ አካላቶች ይጠይቃሉ የሚለውን ነገር ፈጽሞ አግኝተን አናውቅም። እንዴ አንድ ሰው ቸግሮት ሊለመንለት ሊጠየቅለት ይችላል። ነገር ግን ሁልጊዜ የሰው ከጃይ መሆን አለበት እንዴ? ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህንን ነገር ወላሂ ራሳችንን ልናየው ይገባል። ወደ ማንም ራሳችንን ጣታችንን ልንቀስር አይገባም። ሴቶች ወንዶችን፣ ወንዶች ሴቶችን እስከ መቼ ድረስ ነው እየተጠቋቋምን የምንኖረው? ነገር ግን መሆን ያለበት ከፊላችን ከፊላችንን እያጠናከረ ከፊላችን ለከፊላችን ማለት ነው እኮ ተገን እየሆነ ድክመታችንን እየሸፈኑ ወደፊት መሄድ እንጂ ገና አሰላሙ አለይኩም ብላ ስትልክለት እሱ ልቡ ትርትር ይልና ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ ብሎ ከዛ በኋላ ሌላ ነገር ይተነፍሳል። እሷ ደግሞ ሌላ ተንኮሳ እንደገና ትመጣና ታስቀጥል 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 የሆነ ድረስ ታወራው ታወራውና መጨረሻ ላይ ደግሞ ልክ አልጥማት ሲል ምን ትላለች ማለት ነው? አመል ፉላን ፈኢነሁ ከዛ ፈኢነሁ ከዛ ፈኢነሁ ፈኢነሁ ኢላ አኺሪሂ ማ ቃለት። ከዛ በኋላ ትንተና ይጀመራል። ራስሽን ረስተሽ ነው አንቺው እኮ ስታወሪው የነበረውን ሁኔታ ነው እያወራሽ ያለሽው። አንቺው ስታወሪው፣ አንቺው ስትጀናጀነው፣ አንቺው ስትጻጻፊ የነበረውን ወንድ እኮ ነው ዙረሽ እያጋለጥሽው ያለሽው። ስለዛ ማንንም አይደለም የምንጎዳው፣ ራሳችን ነው የምንጎዳው። ስለዛ ሁላችንም አላህን ስብሓነሁ ወተዓላ ልንፈራ ይገባል። የአላህ ስብሓነሁ ወተዓላ ፍራቻ በሌሊትም ሆነ በቀንም በግልጽም ሆነ በድብቅም ሊለየን አይገባም። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ያ አዩሃ الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። አላህ ስብሓነሁ ወተዓላ በእናንተ ላይ ተቆጣጣሪያችሁ ነው እያለን ነው። الذي يراك حين تقوم وتقلبك في الساجدين። አላህ በምትቆም ጊዜ የሚያይህ የሆነ ጌታ፣ በምትቆሚ ጊዜ የሚያይሽ የሆነ ጌታ፣ ምን እንደምትጽፊ፣ ምን እንደምትናገሪ፣ ምን እንዳሰብሽ፣ الذي هو يعلم خائنة الأعين وما تخفي الصدور፣ በልባችን የቋጠርነውን ነገር የሚያውቅ፣ በአይናችን ሰርቀን የምናየውን ነገር የሚያውቅ የሆነው ጌታ ከሱ የሚደበቅ አለ ብለሽ ታምኛለሽ? አለ ብለህ ታምናለህ? ፈተቁላህ ያ ዒባደላህ። አላህን ስብሓነሁ ወተዓላ ልንፈሩ ይገባል። አላህን ስብሓነሁ ወተዓላ ልንፈራው ይገባል። አላህ ስብሓነሁ ወተዓላ ተቆጣጣሪያችን እንደሆነ ልናምንና ልንገነዘብ ይገባል። እስበሳችን ልንበቃቃ፣ ከፊላችን ወደ ከፊሉ ፊትና ልንከታ አይገባም። ከፊላችን ወደ ከፊላችን ማለት ነው እኮ ተገን እንጂ አልሙእሚኑ ሊልሙእሚን የሹዱ በዕዱሁ ከልቡንያን የሹዱ በዕዱሁ በዕضን። ከፊሉ ለከፊሉ ምንድን ነው ብለዋል? ልክ እንደ ግንብ ነው። ከፊሉ ከፊሉን ያጠናክራል ነው እንጂ ያሉት ከፊሉ ከፊሉን ይቦረቡራል አላሉ። ከፊሉ ከፊሉን ማለት ነው እኮ ባሻጥር ምን ያላል አላሉም፣ ያሳጣል አላሉ። በል المؤمن ሙእሚን ብሎ ማለት للمؤمن لا يخذله ولا يحقره ولا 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 ሌላም ነገር አሳልፎ አይሰጠውም፣ ዝቅ አያደርገውም፣ ክብሩን አይነካውም። إن من أربى الربا ብለዋል ነቢያችን عليه الصلاة والسلام በሌላ ሐዲስ። እጅግ ማለት ነው እኮ ከሪባዎች ሁሉ ሪባ የሆነው የወንድሙን ክብር ማጉደፉ ነው። አንድ ሙስሊም የሆነ ሰው የሙስሊም ወንድሙን ክብር ምን ማለት ነው ብለዋል? ማጉደፉ ነው ብለዋል። ታሁን ሰዓት ታዲያ የኛ ክብር ምን ያክል ቂማ አግኝቷል? ራሳችንም ክብራችንን ጠብቀን እያስጠበቅን አይደለም። ሌሎች ሰዎች ደግሞ እኛ ክብራችንን ካልጠበቅን ሌላ ሰዎች ሊጠብቁልን ፈጽሞ አይችሉም። ስለዛ ወንዶችም ሴቶችም ማለት ነው አሁን ባለው ፈተና ላይ ወላሂ አልፊትና عمت وطمت وكل الناس يعرفها بعيدا كان أم قريبا፣ ቅርብም የሆነ ሩቅም የሆነ ወንዱም ሴቱም ያውቀዋል። ፈተናው ምንድነው? መዘርዘር አይጠበቅብኝም። ስለዛ ሁላችንም ራሳችንን ከዚህ ፈተና አግደን ሌሎች ወንድሞችና እህቶቻችንን ማለት ነው እኮ ለዚህ ፈተና ሰለባ የሆኑትን ከፊትናቸው እንዲወጡ ሰበብ መሆን አለብን። ሴት ነሽ ቆንጠጥ በይ፣ ሴት ነሽ ኮስተር በይ። ለመጣ ሁሉ በርሽን አትክፈቺ። ላንኳኳ ሁሉ በር አይከፈትም እንዴ። አውሬም እኮ በትከሻው አውሬ በጭንቅላቱ በር ሊያንኳኳ ይችላል። አህሪብ ነው እንዴ የሚባለው? መጀመሪያ ማነህ ይባላል። من أنت من أنت وماذا تريد፣ ምንድነህ አንተ ማነህ? ምን ትፈልጋለህ? ምን እንዴ ዝም ብለን እንደፈለግን ከሄድን በኋላ እየተሞላቀቅን ከዛ በኋላ መልሶ እንዳዲስ ማውካካት ማላገጥና በሰው መሳለቅ ምን የሚባል ነው? ወከዛልክ ደግሞ ከፊል ሰዎች ጥፋት ሲነገራቸው በጥፋት ላይ ጥፋት የሚያነባብሩ አሉ። አላህን ስብሐነሁ ወተዓላ ሊፈሩ ይገባል። ጥፋታችንን ንገሩን በአደባባይ እንመለሳለን ይላሉ። እንኳን በአደባባይ ሊመለሱ ይቅርና በአደባባይ ጁርአ ያ ሱብሓነላህ። ስለዚህ እኔ ሐቂቀተን በጣም አስፈሪና አስቀያሚ የሆነ ነገር ላይ ነው ያለነው። ራሳችንን ልንፈትሽና ዞር ብለን ልናይ ይገባል። ምክንያቱም ስንት ዱዓቶች መጀመሪያ የዛሬ 3-4 ዓመት እኮ ያሉት 2 ወይንም 3 ወይንም 10 ከዛ በላይ ቻናሎች የሉም ነበረ። እንዴት እያስተማሩን ነበር? እነዛ ሰዎች ይህ ፊትና ሳይመጣባቸው ቀርቶ ይመስልሃል? ይህ ፊትና ሳይመጣባቸው ከሴቶች በኩል ጥያቄ ሳይደርስባቸው ቀርቶ በቃ خلاص እሷ ያስተምራል ታያለች በቻናል እሷ ዘንድ መልካም ሰው ነው خلاص ጠረጠረች፣ ደግ ሰው ነው ብላ ጠረጠረች። እፈልግሃለሁኝ ሸሪዓውን ባማከለ መልኩ ለትዳር አጋርነት እፈልግሃለሁ አግባኝ ብላ ጥያቄ ልታቀርብ ትችላለች። ይሄን አለች ብሎ ማለት አንተ خلاص የመጣውን ጥያቄ ሁሉ ትመልሳለህ፣ አህለን ወሰህለን ትላለህ ማለት ነው። አንቺ ደግሞ ያስተማረው ሁሉ በቻናል ብቅ ያለው ሁሉ በ group ላይ ያስተማረው ሁሉ قال الله قال رسول الله ያለው ሁሉ ተቅይ ነው خلاص ሼኽ ነው خلاص በቃ ከሱ ውጭ ላሳር ነው መባል ያለበት። ቆም ተብሎ ሊታሰብ እኮ ይገባል። ነብያችን عليه الصلاة والسلام ምንድነው ያሉት? من ترضون دينه فزوجوه አሉ እንዴ? لا፣ من ترضون دينه وخلقه فزوجوه። ተመልከቱ፣ ዲኑንና ስነ ባህሪውን ስነ ምግባሩን የምትወዱት የሆነ ሰው ከመጣ ዳሩት። ዲን ያለው ሆኖ ስነ ምግባሩ ነጭናጫ ከሆነ፣ የሴት ልጅ ክብር ጠብቆ የማይኖር ከሆነ፣ የራሱን ክብር የማያስጠብቅ ከሆነ ለትዳርነት ብቁ አይደለም። ገና ለአቅመ ትዳር አልደረሰም። ያ ሰው ሊታገስና ሊቆይ ነው የሚገባው። አንቺም ደግሞ ሰፍ ብለሽ እሱን ልትመርጪው አይገባም። ምርጫሽ ዲን ያለውና ሁሉቅ ያለው ሁለቱንም አጣምሮ የያዘ ሊሆን ይገባል። አፋፍ ያለው የተብቃቃ የሆነ የወንዳ ወንድ ስሜት ያለው ሰው መሆን አለበት። ዝም ብሎ እንደፈለገ የሚነዳ የሆነን ሰው መምረጥ የለብሽም። በኋላ ትክነት ነው፣ በኋላ ንፍረት ነው፣ በኋላ ምን ማለት ነው? አረዳ አረ የኔስ ኑሮ ከእንደዚህ አይነት ኑሮ የቀረው ይሻላል አይነት ኑሮ ልንኖር አይገባም። መጀመሪያ ቆም ብለን ልናይ ይገባል ማለት ነው። ስለዛ ባጭሩ ይህን መልእክቴን ማለት ነው ሁላችሁም አላህን ስብሓነሁ ወተዓላ እንፍራ። ወንዶች አላህን ፍሩ፣ ወንዶች አላህን ፍሩ፣ ወንዶች አላህን ፍሩ። በሴቶች ላይ ሴቶች ደካሞች ናቸው፣ ምንም ጥርጥር የለውም። እጅግ ደካሞች ናቸው። ነብይህም ነው ነብያችን عليه الصلاة والسلام ناقصات العقل والدين የዲንም ሆነ የዐቅል ጎደሎ ናቸው ብለዋል። ይህ ነብያዊ ንግግር ነው። ይህ ነብያዊ ኸበር ነው። ተቀብሎ ከማስተላለፍ ውጭ ምንም አይነት መልእክት የለንም። ወንዶች ታዲያ በሴቶች ላይ ሸፍጥ የምትፈጽሙ እኔ አገባሻለሁ እያልክ ቃል እያስገባህ ያችንም ይችንም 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 ቃል እያስገባህ ለየቷ ልትሆን ነው? አንተ ልትይዝ የምችለው እኮ ምናልባትም አላህ አቅም ከሰጠ አራት ሴት ብቻ ነው። አራትን ሴት ግን ለማግባት አንተ 40 ሴት ማየት ይጠበቅብሃል። 40ን ሴት መጀናጀን፣ 40 ሴት ጋር መጻጻፍ ይኖርብሃል። ከላ ወሐሻ ሊሆን የሚገባው ነገር አይደለም። ራሳችንን ዞር ብለን ልናይ ይገባል ማለት ነው። ሁለተኛ ደግሞ ሴቶች ሆይ አላህን ፍሩት። ምክንያቱም ወንዶች ከሴቶች በኩል የሚሰነዘሩ ቃላቶችን ለመመለስ እጅግ በጣም የሚደክሙ የሆኑ ፍጡሮች ናቸው። በሴቶች ላይ አይችሉም። በቃ ወንዶች አይችሉም የሴትን ፈተና። አላህን ልፈሩ ይገባል። ልትፈታተኗቸው አይገባም። እንዴ ምንድን ነው ይህ እኮ ከፊላችን ወደ ጥፋት መምራት ነው የሚሆነው። ሲጀመር social media ላይ የመረጥሽው ሰው ለትዳር አይሆንሽም። ሲጀመር social media ላይ የመረጥካት ሴት ለትዳር አትኮንህም። ምናልባት አይ አግብቻለሁ ሁኖኛል ልትል ትችላለህ። ይሄኛው ሁክም የለውም። አልፎ አልፎ የሚከሰት የሆነ ነገር ነው። አብዛኛው ጥፋት ነው እየተስተዋለ ያለው። ደግሞ ሲጀመር ከትዳር በፊት ምንም አይነት ወሬ፣ ምንም አይነት መጀናጀን፣ መጻጻፍ፣ ፋሒሻ የሆነ ወሬን መለዋወጥ ፈጽሞ አይቻልም። አላህን ስብሓነሁ ወተዓላ ልንፈራ ይገባል እላለሁኝ። አላ ኩል ሐል ይህ መልእክቴ ነው። ከራሴው ጀምሬ ልንማርበት ይገባል። ሙእሚን ይሳሳት ይችላል፣ አንዴ ሊሳሳት ይችላል፣ አንዴ ሁለተኛ አይሳሳትም። ምክንያቱም ነቢያችን ዓለይሂ ሰላቱ ሰላም ላ ዩልደጉል ሙእሚን ሚን ጁሕሪን መረተይን፣ በአንድ ጉድጓድ ውስጥ ሁለት ጊዜ አይነደፍም ብለዋል። መን? አሽረፈል ኸልቂላህ ሙሐመድ ብኑ ዓብድላህ እብኑ ዓብድልሙጠሊብ ዓለይሂ ሰላቱ ወሰላም አናሲሑል አሚን፣ ትክክለኛ የሆኑ መካሪ ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ ብለውሃል፣ እንደዚህ ብለውሻል፣ ተረጂ ተረዳኝ እላለሁኝ። هذا والله أعلم والسلام عليكم ورحمة الله وبركاته.